ጽጌ ዳኒ እንግዲህ ጽጌን አላፈቅድሽም አጠገቤ እንዳትደርሺ ብሏታል ማለት ነው። ጽጌ ባለፈው እንግዲህ ከ2 ቀናት በፊት በእነ አብርሽ ፊት እንግዲህ በአብርሽና በሩታ ፊት እንግዲህ እያለቀሰች እባካችሁ ተባበሩኝ፣ እኔ ከሆነ ሰው ፍቅር ይዞኛልና ያ ሰው ከሌላ ሰው ጋር ሳዩ በጣም ውስጥ እየተረበሸ ነውና እባካችሁ ተረዱኝ እባካችሁ እያለች ነው ማለት ነው ጽጌ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የመካ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከኛ ጋር ሁሉ ሰላም ነው እያልን እንዲሁም አዲስ የሆናችሁ ለዚህ ቻናል like፣ share፣ subscribe እያደረጋችሁ የዚህ ቻናል ቤተሰብ ሁኑ ማለት ነው በቅንነት። እንግዲህ ዛሬ በሚገርም ሁኔታና ባልጠበቅነው ነገር ተከስተናል ማለት ነው። ሰሞኑን እንግዲህ ዳኒ ጽጌ ዳኒን እንግዲህ በጣም እንደምታፈቅረውና በጣም እንደምትወደው እንዲሁም ደግሞ ከሌላ ሰው ጋር ስታዩ በጣም ውስጧ እንደሚረበሽ ለእነ አብርሽና እንግዲህ ለጓደኞቿ ለእነ ሩታ ተናግራለች ማለት ነው። እና እንግዲህ አብርሽና ሩታን እንደ ሽማግሌ አድርጋ እንግዲህ ባካችሁ ዳኒን ፍቅሬን ለመግለጽ ፈርቻለሁን። ምክንያቱም በእኔና በዳኒ ብዙ አመት አብረን ብዙ ነገር ያሳለፍንን ነን እህትና ወንድም። ስለዚህ ደግሞ ወደ ፍቅሩ አንድ ላይ እንዳንሆን ያደረግን ብዙ ችግር ስላለ እስከ ዛሬ አብረን እንደ እህትና እንደ ወንድም ሆነን ኖረናል። አሁን ግን በቃ ከዳኒ ትልቅ ፍቅር ስለያዘኝ ዳኒም እንዲረዳኝ ብዬ ተስፋ አደርጋለሁና እባካችሁ አላምኑኝ እያለች እንግዲህ በእነ አብርሽ ቤት ከች ብላለች ማለት ነው ጽጌ በሚገርም ሁኔታ። እናንተ እንዴ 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 እስከ ዛሬ ዳኒና ጽጌን እንዴት አድርገን ነበር የምናስባቸው? የእውነት በጣም የሚገርም ነው። የሚገርም የሚገርም። ጽጌ ግን ይሄን ያህል እንዴት ብቻ በጣም ይገርማል። እና ሩታና አብርሽም እንግዲህ በጣም ደንግጠው በሚገርም ሁኔታ በቃ ተረጋጊ ለማረጋጋት እሷን ሞክረዋል ማለት ነው። ያው እንግዲህ ወደ አንድ ቤት ደግሞ ቀጣይ ሽምግልና አድርገው ነበር። እንግዲህ ሽምግልናውም አልተሳካላቸውም ማለት ነው። ምክንያቱም ከዳኒ ያልተጠበቀ መርዶ ነው የሰሙት። በዚህም እንግዲህ በጣም ደንግጠዋል ሩታና አብርሽ ማለት ነው። ምክንያቱም ጽጌ እንደዛ ስታለቅስ በጣም በፍቅሩ ስታለቅስ እና እንደምትወደው ስታለቅስ ነበረ። ምክንያቱም ያንን አይቶ ዳኒም በጣም እንደሚቀበላት ፍቅሯን አስበውና ልመው ነበር። ቢሆንም ግን አልተሳካላቸውም ማለት ነው። ምክንያቱም ዳኒ እኔ በእኔና በጽጌ መካከል ምንም አይነት ፍቅር የለኛ፣ እስከዛሬ ብዙ አመት ኖረናል። ስንኖርም እንደ እህቴ ነው ማያትና አብረን ብዙ አድርገናል ማለት ነው፣ እንደ እህትና እንደ ወንድም ሆነን። ስለዚህ እኔ ከጽጌ ጋር ምንም አይነት ፍቅር የለኝም፣ እስከዛሬም ኑሮኝም አያቅ፣ ወደፊትም ሊኖረኝ አይችልም በማለት እንግዲህ ለአብርሽ ትልቅ መርዶ ነው ያሰማው ማለት ነው። አብርሽም እንዴት እንደዚህ ታደርጋለህ? ምክንያቱም እሷ በጣም አፍቅራ ባንተ ፍቅር በጣም እንትን እያለች ነው ምናምን ብሎ ሲናገረው እንግዲህ ዳኒ እንግዲህ ያልተጠበቀ መልስ ነው የተናገረው ማለት ነው። ምክንያቱም አስባችሁታል እንደዚያ ስታለቅስ አብርሽ እንግዲህ በጣም ይቀበላታል ፍቅሯን ምናምን ብሎ ነበረ። ግን ዳኒ ያው ምንም ከሷ ፍቅር እንደማይዘውና እንደማይፈልጋት እንዲሁም ደግሞ ወደፊትም አብረውን በፍቅር እንደማይቀጥሉ በስራ ብቻ እንጂ በስራና በእህትና ወንድምነት ብቻ እንጂ በሌላ ነገር በፍቅር እንደማይቀጥሉ እንግዲህ ዳኒን ቅጩን ተናግሯል ማለት ነው። አብርሽም እንግዲህ እሱን ለማስረዳት ቢሞክር ምንም አልተሳካለትም ማለት ነው።
ምክንያቱም አብርሽ በጣም በሩታ ላይ ስላየው የሴትን እንትን በጣም አርቆ አሳቢም ስለሆነ ጽጌ ስታለቅስ እንደዛ ማለት ነው እና ተሰምቶት በቃ እሱን ለማስረዳት ቢሞክርም ምንም ሊረዳ አልቻለም ማለት ነው ዳኒ። እና ዳኒ እንግዲህ እንደዛ አድርጓል ማለት ነው። ምንም ፍቅር እንደሌለው ከጽጌ እና ደግሞ ወደፊትም በፍቅር እንደማይቀጥሉም እንደማያፈቅራትም እንግዲህ ግልጹን ነግሯታል ማለት ነው። በእንደዚህ በእህትና ወንድም እና በስራ እንጂ ከዛ ውጭ በእንደዚህ አይነት ነገር ከመጣችሁብኝ ከዛሬ ጀምሮ በቃ እዚሁ ላይ ያበቃል የእናንተ ጓደኝነት በማለት እንግዲህ እና አብርሽንም ድንጋጤ ውስጥ አስገብቷቸው ትቷቸው ሂዷል ማለት ነው። እንግዲህ በጣም ያልተጠበቀ ነገር ነው። ምክንያቱም እኔ እንጃ እንግዲህ ዳኒና ጽጌን በጣም ስናውቃቸው እንደውም እኔ እንጃ በቃ ተጋብተው ሁላ የሚኖሩ ነበር የሚመስለን እውነት። ምክንያቱም ለረጅም ዓመት አብረው ሲሰሩ የነበሩ ጥንዶች ናቸው። እንደዚህ ደግሞ እንግዲህ በውስጣቸው ምን እንዳለ ባናቅም ማለት ነው እንግዲህ እና ጽጌ እንደዛ ሆና እያለቀሰች ዳኒ ያለመቀበሉ በጣም ይገርማል። ምክንያቱም ሲጀመር እሷ ፊቱንም ፈርታ ነበረ። ለምንድን ነው እንደዚህ ተረጋጊ፣ ራስሽን ቆፍጠን አድርጊ ምናምን እያለ አብርሽ ራሱ ሲመክራት በጣም እያለቀሰኝ ነበረ። ምክንያቱም በእኔና በዳኒ መካከል ብዙ አንድ እንዳያደርጉን በፍቅር እንዳንኖር የሚያደርጉን ብዙ ነገሮች አሉ። እነዛን ይቀበል አይቀበል በጣም ውስጤ ስለሚያስብ ነው ምናምን በማለት እንግዲህ ነግራው ነበር። ያም እንዳለችውም ሆነ ማለት ነው፣ አልተሳካም። እና እንግዲህ ዳኒ አብርሽና ሩታ እንግዲህ እነሱን አንድ ለማድረግ ያደረጉት ትግል እንግዲህ አልተሳካላቸውም። በሚገርም ሁኔታ ወደፊት ይሳካላቸዋል ብለን እናስባለን፣ እንጠብቃለን። እና እባክህ የተከበሩ ዲያኒ እንደዚህ ባትሆን ጥሩ ነው ምና ብትረዳት ማለት ነው። ምክንያቱም እሷ በጣም እንደምትወድህ እንደዚህ እያለቀሰ የለ እንግዲህ ብታስብበት ጥሩ ነው። ሰብበት ሰብበት እውነት እስከ ዛሬ ብዙ ነገር አሳልፋችሁ ደርሳችኋል። ያው በፍቅር በእውነተኛ ፍቅርም ባይሆን በእህትና ወንድምም ቢሆን አሁንም ደግሞ እንግዲህ የሆነ ሰዓት ላይ ፍቅር መጥፎ ነው። ድንገት ደግሞ ወደ ፍቅር ይገለበጥና ያው በቃ ፍቅር ጅል ነው እውር ነው ይባላል አይደል? እና እንደዛ ነው። ወደፊት እንግዲህ አንድ እንደምትሆኑ ተስፋ እናደርጋለን ማለት ነው። ሩታዬና አብርሽም ደግሞ እነሱን አንድ ለማድረግ የሄዳችሁበት በጣም የሚያስደስት ነው። እውነት ትለያላችሁ፣ ጎበዞች ናችሁ፣ ትለያላችሁ። ቀጥሉበት። እና የዛሬ ቪዲዮ ይህንን ይመስላል ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ ሁላችሁም የዚህ ቤተሰብ ሁኑ ማለት ነው። በቅንነት subscribe አድርጉ፣ አይከፈልበትም፣ ምንም አይከፈልበት ውዶች ማለት ነው። Subscribe አድርጉ በቅንነት ሁላችሁም